እሺ ዙሪያው።
በጣም እኮ ነው የምወደው። በጣም ወደውን ነገር ያውቃል ብያለሁ። እግዚአብሔርን ውይ እኔ ወንድም ባትሆን ይቆጨኝ ነበር። በነገራችን ላይ ማለት ነው ይገዛልኛል እኮ ሌላም ጊዜ ሰሞኑን ቀርቶብኝ ነበር።
ልጅነቴ ላገኘኸኝ ላንተ ሳልደራደር ከሌላው ባንተ ህልውናዋ ነና ለነፍስ ያላንተን ያልኖር ሆናል ትንፋሴ። አንተ ማለት ለኔ ዘመን ሲከፋ ሕይወት ሲከብደኝ ስሜቴን አውቀህ ዝም አትልም። እያንዳንዱ ህመሜ ይሰማል። ልጅነቴ ላገኘኸኝ ላንተ ሳልደራደር ከሌላው
ሰላም ሰላም ሰላም፣ ውድና የተከበራችሁ የጋሼ ዩቱብ ቤተሰቦች እንዴት ናችሁ? እኛ አለን። ክብሩ ይስፋው መድኃኒዓለም። ዛሬ ሀይሚን የኔ እንክብካቤ ትንሽ ፈልጎባታል፣ አስፈልጓታል መሰለኝ። ዛሬ እንክብካቤን እሰጣታለሁ እና ቤተሰቦች እኔና ሀይሚ ከመጣን ትንሽ ጠፋ ብለን ነበር። ዛሬ አብረን ልንመጣላችሁ ነው። ሀይሚ ጋር ደውዬ ነይ እየፈልግሻለሁ ብያታለሁ። እና ቤተሰቦች ትንሽ የኔ እንክብካቤ አስፈልጓታል። ይህ ሳምንት ትንሽ በተፈጠረው case እንክብካቤ አላደረግኩላትም። ሌላ ሰው ነው እያደረገላት ያለው። ሀይሚን ዛሬ እኔ ልከባከባት ነው ማለት ነው። ጥሩ ቆይታ ይኖረናል። ትንሽ ወዟ ይመለሳል። አሁን የሀይሚ ወዝ እመልሰዋለሁ ማለት ነው። ቤተሰቦች ሀይሚዬን ልንከባከባት ነው። በዛውም አሪፍ አሪፍ ጥያቄዎች እጠይቃታለሁ። እዚህ በነበረች ሰዓት ያው እኛ ለቀናት ሄደን ነበር። እሷ እዚህ ብቻዋን ነበረች ከነጋሽዬ ጋር እና ከእናቴ ጋር። እና እስቲ ቤት ውስጥ ምን እያደረግሽ ነበር የምትዩ? ለእናቴ ስለ ጋሽዬ ምን ነበር የምታበስይላቸው? ምን ነበር የምታደርጊላቸው? እንክብካቤዎችሽ ምን ምን ነበሩ እላታለሁ ለሀይሚ። እና ቤተሰቦች ሌላው ደግሞ ማለት ነው ሀይሚ በጣም በጣም የምትወደው ምን ልበላችሁ፣ እሱን ካገኘች ማለት ነው በቃ ቀን ሙሉ ረሃ ነች፣ ረሃ ነች፣ ቀን ሙሉ ረሃ ነች። እና እሱ ነገርም ገዝቼላታለሁ። ላሳያችሁ እንዲህ ለእናንተ፣ አይ ለእናንተም surprise ይሁን። በጣም የምትወደው ነው። ምን ልበላችሁ ብቻ ደስ የሚላት ነገር ነው። ትንሽ ነው፣ የሚካበር ነገር አይደለም፣ ግን ለእሷ ደስ ይላታል። ያ ነገር ስትሰጣት ደስ ይላታል። ላሳያችሁ መሰለኝ። እዚች ጋር ቸኮሌት አለ። ሀይሚ በጣም በጣም ነው የምትወደው ቸኮሌት። ሀይሚዬ ያው ገዝቼልሻለሁ፣ ግን ለአንቺ ብቻ አይደለም። እኔ ብዙም አልወድም፣ ያው ለካሜራማን ነው የገዛሁት። ትበላለህ እ ትበላለህ፣ ትወዳለህ? እሺ። እና ቤተሰቦች ለሀይሚና ለካሜራማን ቸኮሌት ይዤላችኋለሁ። ሀይሚ በጣም ነው የምትወደው እና ሀይሚ እየመጣች ነው። ጥሩ ቆይታ ይኖረናል ከሀይሚዬ ጋር። እስቲ አንዳንድ ነገርን በዛውም እጠይቃታለሁ፣ በዛውም አዝናናታለሁ። በነገራችን ላይ ቤተሰቦች ሀይሚ ፈተና ደርሶባታል። በጣም እየተጨናነቀች ነው ቤት ውስጥ፣ አንዴ library፣ አንዴ የቤቱን ስራ ምናምን ነገር ሁሉም ነገር እሷ ላይ ነው፣ ኃላፊነት ነው የቤቱ ነገር እና በጣም እየተጨናነቀች ነው። ለዛ ነው ዛሬ ደውዬ ከዚህ mood ላወጣት የፈለግኩት። ቸኮሌቱ ደግሞ ካየችው አይደለም ትምህርት ነው ምንም ነገር ትረሳለች ልጅቷ፣ ችግር አለባት እና ለዛ ነው እየተጨናነቀች ነው። እና comment ላይም ሀይሚን አታጨናንቋት፣ ኤፍሬም ሂደ ሀይሚ ብቻዋን ናት፣ ከእሷ ጋር ሄደ ቪዲዮ ስራ ምናምን እያላችሁ ነበር አዲስ አበባ በነበርኩበት ሰዓት። ይኸው መጥቼላችሁ ከሀይሚ ጋር ዛሬ ቪዲዮ ልሰራላችሁ ነው ማለት ነው። ጥሩ ቆይታ ይኖረናል ከቅመሟ ጋር እህቴ ጋር ነው። የምጠይቃት ጥያቄ አንዱን ልንገራችሁ። ሀይሚ ዩቱብ የራሷን ዩቱብ ከፍታለች እና ያልታሰበ በአጭር ጊዜ ውስጥ ያልታሰበ ማንም ያላመጣው ለውጥ ነው ያመጣችው በዩቱብ። አሁን almost 45 ሺህ ነው 46 ሺህ ገብታለች። እና ይህንን ደግሞ ማንም ሰው ያየው የለም፣ እንደ ቡታጀራ ማንም ሰው ያየው የለም። በዚሁ አጋጣሚ audience ኦች በጣም በጣም አመሰግናለሁ። እህቴን ስለተባበራችኋት እዚህ ደረጃ እንድደርስ ስላደረጋችሁት በጣም በጣም አመሰግናለሁ። ክበሩልኝ። አሁንም 100,000 እንድትገባ እንፈልጋለን። ሀይሚዬን የሀይሚ ዩቱብ 100,000 እንድታስገቡልን እንፈልጋለን። ቅመሟዬ አሪፍ አሪፍ ነገር ወደ እናንተ ይዛላችሁ ትመጣለች። ምን ለመስራት አስበሻል ዩቱብሽ ላይ ምን አይነት ነገር እስቲ ምናምን ብዬ አፋጥጣታለሁ በትንሹ እና እሷንም መልስ እስቲ የምትነግረን ይሆናል። By the way ልጅቷ በጣም ቅመም ቅመም ማለት ነው። በቃ ጎበዝ ልጅ ነች እህቴ። በዚሁ አጋጣሚ እንኳን ሀይሚዬ የአንቺ ወንድም ሆንኩኝ።
እኮራለሁ ያንቺ ወንድም በመሆኔ። Idea ም ስታመጣ፣ በተለይ ደግሞ prank ኦች ምናምን ስታመጣ በቃ ገዳይ ገዳይ ሀሳብ ነው የምታመጣው። ከትምህርቷ ጋርም እንዴት አያይዛ ልትሰራ እንዳሰበች፣ አሁን ደግሞ ተፈታኝ ነች። ከትምህርት ከጨረሰች በኋላ ደግሞ ምን ዩኒቨርሲቲ ምናምን የሚባል ነገር አለ፣ እንዴት ልታካሄደው እንደፈለገች ሀይሚዬ በዛውም ትነግረናለች። እና ቤተሰቦች አሪፍ ቆይታ ይኖረናል ከውዷ እህቴ ጋር። ለዚህ ቤት ደግሞ አዲስ የሆናችሁ፣ ለጋሽ ዩቲዩብ አዲስ የሆናችሁ ዛሬም subscribe እያደረጋችሁ ተቀላቀሉ። አሪፍ አሪፍ ነገር እናንተ የሚያስተምር ነገር ይዘንላችሁ እንመጣለን። ይህንን ቪዲዮ ደግሞ ከወደዳችሁ like፣ share እያደረጋችሁ ቤተሰብ ሁኑን እላለሁ። ሀይሚ እንጠብቃታለን፣ ከኛ ጋር ነው። አይዞህ ቤተሰቦች፣ ሞተር አነዳድ በጣም ነው የምችለው። ብወዳደሩ ላይ ደስ ይለኛል። ካሜራማን ትነዳለህ? አንተ አትችልም። እንግዲህ ቤተሰቦች ሀይሚ መታለች። ሀይሚ ቀበጧ፣ ሀይሚ ቀበጧ፣ ሀይሚ ቀበጧ። አንቺ እንዴት ነሽ?
ቀበጧ አላችሁኝ ደግሞ።
አይ ቅመሟ ቅመሟ በሚል ይስተካከል።
አዎ ቅመሟ ነው እኔ ደስ የሚለኝ።
By the way ይሄ ስም audience ነው ያወጡልሽ።
አዎ በጣም በቃ
ቅመሟ አልተቻላችም ምናምን እያሉ ነው።
በጣም ነው የሚወዱኝ። አመሰግናለሁ።
ኧረ መሽኮርመም እየተሽኮረመምሽ ነው።
አዋ።
እንዴ እንዴ! ሰላም በያቸው።
ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ። ጋሼ ዩቲዩብ ላይ ከመጣሁ በጣም ቆይቻለሁ አይደለ? አዎ፣ በአንዳንድ ነገሮች ምክንያት። ዛሬ እንዴት አመጣኸኝ? ዛሬ እንዴት አመጣኸኝ?
ኧረ እንዴ ቪዲዮ ሀይሚና ኤፍሬም ለምንድነው ቪዲዮ አንድ ላይ ማይሰሩት ምናምን እየተባለ በውስጥ መስመር ራሱ እየደወሉልኝ ነበር።
እውነት ነው። እኔ ራሱ እኔ ራሱ ቅር እያለኝ ነበር።
አንቺ ቅር እያለሽ ነው፣ እኔ ግን እየተደወለልኝ ነው።
እኔ እኮ በቃ እኔም በጣም ነው እኮ የሚወዱኝ።
ይረዱሻል።
በጣም ነው የሚረዱኝ በቃ።
እና ቤተሰቦች ሀይሚ መታለች። የጠራሁሽ ምክንያት ማለት ነው እኔ ጋር ዛሬ ከባድ ስጦታ አለሽ።
አድዬ ሰሞኑን ስጦታ በስጦታ እየሆንኩ ነው።
ለስጦታ ዝግጁ ነሽ ለመቀበል? የኔ ግን ማለት ነው በጣም ትልቅ ስጦታ ነው።
ኧረ
እውነት። በዛ ላይ ደግሞ ትወጂዋለሽ።
ባዶ እጅህን ነው እኮ ማይክ ግን
አይደለም፣ እዚህ አይደለም የምሰጥሽ፣ እዛ አስቀምጬዋለሁ። አልችለውማ። አንዴ ትልቅ ነው በጣም።
ትልቅ ነው፣ ኧረ
የምር ትልቅ ነው። እና ማለት ነው በጣም ደግሞ የምትወጂው ደስ የሚልሽ ስጦታ ነው የምሰጥሽ።
በጣም አመሰግናለሁ። እተማመንብሃለሁ። ብዙ ጊዜ ኤፋ የሚሰጠኝ ስጦታዎች በነገራችን ላይ ወሳኝ ወሳኝ የሆኑ ስጦታዎች ናቸው።
በጣም የምትወጂው ነገር ነው እና ትልቅ ነገር ነው። ስገዛው ራሱ ማለት ነው ብሬ ማለት ነው መነመና ወጥቶ ነው የገዛሁት እና ለወዷቴ ነው በቃ ችግር የለውም ብዬ ነው የገዛሁት።
ወይኔ ወንድሜ እኔን እሺ፣ ችግር የለውም በወጣ ይተካል፣ በወጣ ይተካል፣
በወጣ ይተካል። አንድ ቀን ሲኖርሽ አንቺም ትከፍያለሽ። ውለታ መላሽ ያድርግሽ።
እከፍላለሁ። አሜን አሜን።
እንትን ነው ታውቂያለሽ፣ በቃ መነመና ሆኜ ነው የገዛሁት። በቃ ካሜራማንም ስገዛ አይቶ በቃ እንዲያመመኝ የገዛሁት ራሱ ማለት ነው በቃ እያመመኝ ነው ወይኔ ብሬ እያልኩኝ ነው የገዛሁት።
ለዛ ነው ደም ስሬ የተወጣጠረ።
አዎ በቃ የተሻለ በቃ እንዳለ በቃ አሞኛል። አሁን ያው ካሜራማን ነው አሞሃል ይቅርብ በቪዲዮ አትስራ እያለኝ ነበር።
አይዞህ ካሜራማንና እኔ ደገፍ እናደርግሃለን።
አንቺ ባይሆን አንቺ እሱ ለሱ ምን አደረኩለት? አንቺ ውለታ መላሽ ነሽ።
ችግር የለውም።
እሺ እስቲ ገምቺ እስቲ ምን አይነት ስጦታ ነው የምትወጂው ነገር?
እኔ በነገራችን ላይ የሆነ ነገር ተብዬ ገምቺ ስባል አልወድም። በጣም ነው የሚያስጠላኝ።
ቶሎ ወደ ገደለው ነው
በቃ የምፈልገው እንደዛ ነው።
እኮ አሁን ልንገርሽ። እሺ እዛ ነዋ ትልቅ ነው። አይ እንድትገምቺ ፈልጌ ነው እንጂ እኮ ችግር የለውም ልሰጥሽ ነው።
አይ እኔ መገመት አልችልም ስለማላውቀው ብገምትም ትክክለኛውን አላውቀውም። ለዛ ነው እና በእናት አሁን ቶሎ እንሂድ።
ነው እንዴ? እሺ እዚሁ ነው ያለው ስጦታው። ቀልድሽ ነው?
የምርህን ነው?
የምሬን ነው። በጣም እስቲ አለ አይታይሽም። የሚታይ ስጦታ አይደለም።
ኧረ
እውነት የሚታይ ስጦታ አይደለም።
የአንገት ሐብል ነው። የአንገት ሐብል ነው
አይደለም። እሱማ ሰጥቶሻል ሁለቴ ይልሻል።
ሁለቴ ያው በጣም ብዙ የአንገት ሐብል አለ
ነው እንዴ? አንቺ ስጦታ በስጦታ ሆናለች። አይ እሺ ዙሪያውን ልስጥሽ። አልገምትም ብለሽኛል።
አልገምትም እንጂ
መጀመሪያ ግን ለካሜራማን ነው የምሰጠው። የምር ቃል የገባሁለት ለሱ ነው። አንቺ ለምን እንዳለ ያው ካሜራማኔ ባቲ እሺ ዙሪያው
በጣም እኮ ነው የምወደው።
እኮ እንደምትወጂው አድርጌ ነው የገዛሁልሽ።
በጣም የምወደውን ነገር ያውቃል ብያለሁ። እግዚአብሔርን ውይ እኔ ወንድም ባትሆን ይቆጨኝ ነበር። በነገራችን ላይ ማለት ነው ይገዛልኛል እኮ ሌላም ጊዜ ሰሞኑን ቀርቶብኝ ነበር።
የሀይሚ ወዝ ሊመለስ ነው እያልኳቸው ነበር።
አብርሽ እናንተ አስለምዳችሁኝ፣ ከዛ የሆነ ሰዓት ላይ ጣል ጣል አረጋችሁኝ። አሁን ግን በቃ ያው
ከአሁን በኋላ ጣል ጣል አላረግሽ፣ አታስቢ።
እኮ አዎ።
በቀን ሶስት ነው የምገዛልሽ።
ጥርሴ እንዳይበላሽ እንጂ።
አታስቢ እስቲ አይበላሽ።
የምወደው ቸኮሌት ነው።
ተመችቶሻል?
አዎ በጣም thank you።
ምንም አይደል፣ አታስቢ። ፏ በይ። ሌላው ደግሞ ማለት ነው ሀይሚ ለቸኮሌቱ ብቻ አይደለም የጠራሁሽ፣ አንዳንድ ጥያቄ ልጠይቅሽ ነው። ግን እዚች ያለንበት ቦታ ለመጠየቅ አይመችም። የሆነ ቦታ እንሄድና እጠይቅሻለሁ አንዳንድ ጥያቄ።
እኔ ጥያቄ አልወድም።
አለ ምን አለ መሰለሽ ነው ሰርቶ ነው መብላት ያለበት እና አንቺም ሰርተሽ ነው መብላት ያለብሽ። ዝም ብሎማ መብላት የለም እንዴ ሆድ ብቻ እና እንሂዳ።
አዎ።
ከኛ ጋር ሁኑ ቤተሰቦች።
ልጅነት ላገኘኸኝ ላንተ ሳልደራደር ከሌላው ባንተ ህልውናዋ ነና ለነፍስ ያላንተን ያልኖር ሆናል እስትንፋሴ። አንተ ማለት ለኔ ዘመን ሲከፋ ሕይወት ሲከብደኝ ስሜቴን አውቀህ ዝም አትልም። እያንዳንዱ ህመም ይሰማል። ልጅነት ላገኘኸኝ ላንተ ሳልደራደር።
እና ቤተሰቦች ሀይሚን ይዣት መጥቻለሁ። የሆነ ቦታ ላይ ዱባ አድርጊያታለሁ። ሀይሚ ስጦታው እንዴት አየሽው?
ውለታ እየበዛብኝ ነው። እዚህም ልትጋብዘኝ ነው።
ስጦታው እንዴት አየሽው? እዚህም ልጋብዘሽ ነው። ግን ማለት ነው ከዚህ ይልቅ ያኛው እንዴት አየሽው ስጦታው?
ውይ በጣም የምወደው ስለሆነ በጣም ለእኔ ትርጉም አለው።
እኔና ካሜራማን ነው እንዴት ተሸክመ ነው የመጣነው። ከብዶ ኤክስዋል ጡንቻ ራሱ አመጣው።
ይሄን ያክል?
አዎ እንዴ አንቺ ምን አስበሽ?
በጣም አካበድከው። ቸኮሌት እኮ ነው።
እና እንዴ ይከብዳል እኮ ምን አስበሽ ነው?
ኪስህ ላይ ይዘኸው ደግሞ ታካብዳለህ እንዴ?
እንዴ ታካች ልጅ በቃ አላወቀችም ማለት ነው። በቃ የቸኮሌትን ትርጉም አልገባሽም።
ይሁንልህ። አይ no ከእሱነቱ ከየሆነ ከትልቅ ምናምን ከሚለው ይልቅ ትርጉሙ ይበልጣል።
Okay ትርጉሙ ምንድን ነው? እስቲ እኔ እናት ወይ ቅመም ምላት እኮ ለዚህ ነው። እስቲ ንገሪኝ።
ትርጉሙ ማለት እህቴ፣ የኔ ጣፋጭ፣
እሺ
በቃ አንቺ ልዩ ነሽ ብለክ ነው የሰጠኝ።
ነው እንዴ?
አዎ። ለእኔ እንደዛ ነው የሚገባኝ።
የሚገባሽ እንደዛ ነው።
አዎ ጣፋጭ ሰዎች ነው ጣፋጭ ነገር የሚሰጠው።
ጣፋጭ ነኝ እያልሽ ነው?
አይ ነው።
አይ ነው። አይ ጥሩ አረዳድ
ነኝ እኮ አታውቅም።
አይ ጣፋጭ ነሽ፣ እሱማ አምናለሁ። ቅመም ነሽም ጣፋጭም ነሽም።
ጣፋጭ ነኝ፣ ግልጽ ነው። ጣፋጭ ነኝ። እሱን ደግሞ አንተም ታውቃለህ፣ እኔም አውቃለሁ።
አይ ምንም ጎበዝ ነሽ።
ለራሴ የምሰጠው ቦታ ግን
ለራስሽ የምትሰጪው ቦታ ራስ ወዳድ ነሽ በጣም።
ካሜራማን ራሱ ማለት ነው እየቀረጸ እየታዘበኝ ነው።
አንቺ እንደዚህ ይባላል እያለች ነው። እና አሁን ወደ ገደለው ስንገባ ማለት ነው ያልሽ አንዳንድ ጥያቄ ልጠይቅሽ ነው። በዚህ ሰሞን ትንሽ ጥያቄ እያበዛሁ ነው። ሰው ሁሉ ጋር እየሄድኩኝ ማለት ነው እየጠየቅኩ ነው። ባለፈው አብርሽና ሩታን ጠየቅኳቸው።
አዎ interview ምናምን አበዛክ።
ባለፈው ዕለት ከነሱ በኋላ ደግሞ ድጋሚ አቤልና እዩን ጠየቅኳቸው። አሁን ደግሞ ወደ አንቺ መጥቻለሁ።
እኔ አልወድም እኮ ጥያቄ አልወድም።
እኛ አዲስ አበባ በነበረን ሰዓት እነ ጋሽዬን ተንከባክበሻቸዋል። እኔ አሁን ጋሽዬ ትንሽ ከሳ ብሎብኛል፣ እናቴም ትንሽ ጠቋቁራብኛለች። ለምንድን ነው ብዬ በቃ እኔ ስለሌለው ነው ወይ እንደዚህ ሆኑት እያልኩኝ ነበር። እና በራሴ እንድጸጸት ነው ያደረግሽኝ።
ዝም በል።
አልተንከባከብሻቸውም ነው? እስቲ ንገሪኝ።
ዝም በል።
ቤተሰቦች በጣም ነው የተንከባከብኳቸው። ከፈለጋችሁ ቪዲዮ ላይ ያመጣላችኋለሁ። እሺ።
አንቺ መንከባከብ ነበረብሽ፣ ገብቶሻል። እነሱን መንከባከብ ነበረብሽ።
አይ ተንከባክቤያቸዋለሁ። ያለ እኔ ማን አላቸው ታውቃለህ እኮ።
አታስፊ ራስሽንማ እንደዚህ አትቆልይብኝ። እኛም አለናቸው እንዴ።
አይ የምሬን ነው፣ ግን በሚገባ ተንከባክቤያቸዋለሁ። ከፈለክ እነሱን ጠይቃቸው።
አይ ስቀልድ ነው። ይሄን መልስ ፈልጌ ነው። እሺ ምን ምን ነበር የምታበያቸው? ሽሮ ነው የምታበያቸው? ስጋ ነበር?
ድንች ባልጫ፣ ድንች ድንች ለብለብ፣ ድንች
ድንች ነበር እያበላሻቸው የነበረው።
ድንች በየአይነት።
ኧረ ብትገርሚ ልጅ አንቺ ቀልዱ ብሶብሻል አይደል?
የምሬን ነው ግን ማለት ነው። አይ ያው ቤት ያፈራውን ነው። እኛ ቤት አናካብድም፣ ቀለል ያለን ሰዎች ነን። ይሄን ያክል የምናካብድ ሰዎች አይደለንም። ግን ያለውን ነገር አጣፍጠን እንሰራለን እና በቃ ዋናው ነገር ደግሞ መጣፈጡ ነው። ያው ቆንጆ አድርጌ ምግብ እንደምሰራ ደግሞ ይታወቃል። ያለውን ነገር አጣፍጦ መስራት ነው። እሱን ነገር እያደረግኩ በሚገባ ተንከባክቤያቸዋለሁ።
ያለሽን ነገር ተንከባክበሽ እንትን ማለት ነው ማለት ነው።
ምግባችን እስኪደርስ ነው ግን ይሄ
ምግባችን አለ ይሄ ነው የምትጠጪው። የምንም ምግብ የለም።
እዚህ ድረስ አምጥተኸኝማ በባዶ አልመለስም። እዚሁ ነው ማድረው።
ምንም ምግብ የለም። ይሄ ውሃሽን ጠጥተሽ ፋንታሽን ጠጥተሽ ትሄጃለሽ።
ችግር የለውም።
አሁን ወደ ሁለተኛው ጥያቄ እንገባስ። ሁለተኛው ጥያቄ ምን መሰለሽ? ዩቱብ የራስሽ ዩቱብ ቻናል አለሽ እና በአጭር ጊዜ ውስጥ ነው ለውጥ ያመጣሽው። ቤተሰቦች እያበረታቱሽ ነው እና ወደ 50 ሺህም ልትጠጋጊ ነው። እስቲ መጀመሪያ ለሱ ምን ተሰማሽ?
Okay፣ ይሄኛው በቃ ወድጄዋለሁ። ይሄኛው ጥያቄ ተመችቶኛል። በጣም ደስ ብሎኛል። ስሜቱን እንዲህ ብሎ ለመግለጽ በጣም ይከብዳል። ምክንያቱም ዩቲዩብ ማለት ቀላል አይደለም፣ እንደዚህ በቀላሉ የምታገኘው አይደለም እና እኔ ግን አላቅም እንዴት እንዳገኘሁት አላቅም። እና በዚሁ አጋጣሚ ቤተሰቦች በጣም ነው የማመሰግናችሁ። በጣም በእውነት አሁን 47 ሺህ 50 ሺህ እየተጠጋጋው ነው እና ከምልክ በላይ በጣም ደስ ብሎኛል። በጣም ማለት ነው እና ቤተሰቦች እጅግ በጣም ነው የማመሰግናችሁ። በጣም አሁንም ደግሞ 100,000 እንደምታስገቡኝ አልጠራጠርም። በዚህ አካሄዳቸው ወደ 100,000 ይመስላል እና በጣም ደስ ብሎኛል።
እያልኳቸው ነበር እኔም እያልኳቸው ነበር ቅድምም ሀይሚዬን 100,000 አስገቡልኝ እያልኩኝ ነበር። 100,000ም እንደምትገቢ እርግጠኛ ነኝ።
እርግጠኛ ደግሞ እኔ አላሳፍራችሁም። ምርጥ ምርጥ ስራዎችን ይዤላችሁ እመጣለሁ።
ወደ ሶስተኛው ጥያቄ ስንሄድ ከአሁን በኋላስ ምን አይነት ስራ ለመስራት አስበሻል? ትምህርት አለብሽ። ከትምህርትሽ ጋርስ እንዴት ልታደርጊ አስበሻል? እስኪ ይህንንም ነገር ንገሪ። ገብቶሻል? አሁን አንቺ ተማሪ ነሽ፣ አሁን ደግሞ ፈተና ደርሶብሻል። እስኪ ይህንን ነገር እንዴት ከዩቱብሽ ጋር እና ከትምህርትሽ ጋር እንዴት ነው ልታዋህጂ የፈለግሽው?
ያው እንግዲህ እሱን እግዚአብሔር ያውቃል። እግዚአብሔር ያውቃል።
አይ ያሰብሽውን እግዚአብሔር ያውቃል ሳይሆን ያው እግዚአብሔርማ እኮ ማወቅ ያውቃል። እሱ አዋቂ አምላክ ነው ሲጀመር። ግን አንቺ ያሰብሽውን ንገሪኝ እስኪ።
አይ የኔ ሀሳብ ማለት እስከ ዛሬም ድረስ እየተማርኩኝ ነው አይደለ? እንትን ያልኩትኝ እየተማርኩ ምናምን ነበረ። በትርፍ ጊዜ ምናምን ነው ዩቱብ ላይ እንትን የምለው ማለት ነው። እና ከትምህርቴ ጋር አላገናኘውም በነገራችን ላይ ማለት ነው። ምክንያቱም ሰፊ time አለኝ፣ ከ class ከመጣሁ በኋላ ሰፊ time አለኝ። በዛ ሰዓት ነው እንትን የምለው ማለት ነው። እና ደግሞ ብዙ እንቅልፋምም አይደለሁም፣ እንቅልፋም ልጅ አይደለሁኝም። እና ወደፊት አንድ ላይ ማስኬድ የምችለው ብዬ ማስበው ያው እንግዲህ ተፈታኝም አይደለም እንግዲህ ያው ቤተሰቦች ዩኒቨርሲቲም ከሄድኩ እዛ ሁኜ ቪዲዮ ሰራላችኋለሁ ከተቻለ ማለት ነው። ከተቻለ እንትን እላለሁ። ካልሆነም ደግሞ
አይ ካልሆነ ብቻ ሳይሆን እኛ እንዲሆን ነው እኛ የምንፈልገው። በትምህርትሽ ጠንካራ እንድትሆኝ ነው የምንፈልገው። እስኪ ትምህርትሽን ማስጀመር በቃ ትኩረት ማድረግ ያለብሽ ትምህርትሽ ነው።
አዎ አይ ከትምህርቴ ጋር አላገናኘውም። በትርፍ ጊዜ ነገሮችን አስኬዳለሁ። የትም ቦታ ቢያንስ ብጠፋ ብጠፋ በሳምንት አንዴም ቪዲዮ እለቅላቸዋለሁ። አንድ ጊዜም ሆነ ሁለት ጊዜ ቪዲዮ ግድ ነው።
እንደዚህ ነው ማለት ነው ለመስራት ያሰብሽው።
የትኛውንም ነገር ከትምህርቴ ጋር አላገናኘውም እና ጎን ለጎን አስኬደዋለሁ።
እና ሀይሚዬ በጣም በጣም እናመሰግናለን ውዷ እህቴ፣ አክብረሽኝ ስለመጣሽም በጣም አመሰግናለሁ። እና እየጠጣሽ አልጠጣሽ በእናትሽ እየጠጣሽ አይ እየጠጣሽ በእናትሽ ሌላ ነገር ያለ መስሎሽ ማለት ነው።
እየጠጣ
እንትን እንዳትዪ ምንም የመጣ ነገር የለም። ይሄን ያለው እየጠጣሽ
እሺ ተስፋ አስቆረጥከኝ።
እና ውድ ቤተሰቦች ያልኳችሁ መሰረት ሀይሚን አምጥቻት አሪፍ ቆይታ አሳልፈናል። እናንተም ከኛ ጋር አሪፍ ቆይታ እንዳሳልፋችሁ ተስፋ አደርጋለሁ። እና በሌላ ቪዲዮ እስከምንገናኝ ቻው፣ ደህና ቆዩልኝ። በጣም በጣም እወዳችኋለሁ። ክበሩልኝ።